የአብይ እራትና የአሜሪካ አዲሱ ለቅሶ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ብሉልኝ ጠጡልኝ የሀበሻ ወግ ዳግም በ4 ኪሎ ሰማይ ስር ከግብር አዳራሹ አጥር ማዶ በወንድማማቾቹ ቅጥር ደምቆ ታይቷል። በዕድሜ ታናሹ በአፍሪካዊ ብስለትና ርቀት ግን ታላቁ ሎሬት ጋቢ እያለበሰ አቅፎ እየሳመ ዲፕሎማሲን ከወረቀት ወደ ልብ ሲያስኮበልላት ነበር ያመሸው። በጽኑ ትግል የተገኘውን የዘንድሮውን ስብሰባ የማስተናገድ ዕቅድ በአግባቡ ተጠቅሞ ከበርካታ መሪዎች ጋር ተወያይቷል። እራቱ እንዲሁ እንደ ቀልድ የሚታይ በዋዛ የሚታለፍ እንዳይመስልህ። ከሩቅ ደመናን በስቶ በቆመው ሰማይ ጠቀሱ የንግድ ባንክ ሕንፃ ላይ በተለቀቀው አፍሪካዊ አርማና አፍሪካዊ ምልክት ያዱ ገነት ሰማይ አሸብርቆበታል። በመብራት ያቆጠቆጠው የ4 ኪሎ ዳገት ለመሪዎቹ መጪው የኢትዮጵያ ጊዜ ብሩህ ነው እያለ ሽሙጥ እየነገራቸውም ይመስላል። አፍሪካውያን ወንድማማቾቹ ተከበበች ፈረሰች በተባለችው ከተማ ከበው አፍሪካዊነትን ይሸምኑታል። ልጅ እግሩ የበሻሻ አራዳም ከወዲያ ወዲህ እየተሯሯጠ ዲፕሎማሲውን በፈገግታ አጅቦ ያጫውታቸዋል። ሀቢቢ እንዴት አወክ እንዳትለኝ፣ በሰውየው መንገድ የምትባክን ደቂቃ የለችም። ይህ ስራም ነው 4 ኪሎ ሆኖ ሽሮ ሜዳ ያለውን ግቢ አሳፋሪ መግለጫ ያስወጣው። ሎሬቱ ለተሰብሳቢዎቹ ንግግር ሲያደርግም የዛሬው ምሽት የአንድነትና የወዳጅነት ብሩህ ተስፋን ለምንፈልጋት አፍሪካ ለመስጠት ቃል ያሰርንበት ነው ሲል ተደመጠ። በአዲስ አበባና ሌሎች የኢትዮጵያ ክፍሎች እየተገነቡ የሚገኙ ታላላቅ ፕሮጀክቶችን አንስቶም ማብራሪያ ሰጣቸው። የአፍሪካ ሕብረት መቀመጫ የሆነችው አዲስ አበባን እንደ ስሟ ለመሆን ባለፉት 3 ዓመታት እያሳየች ያለውንም ለውጥ አወሳላቸው። አብዛኛው የአፍሪካ የቱሪዝም ዘርፍ የኮቪድ-19 ወረርሽኝ በመከሰቱ ምክንያት ክፉኛ መጎዳቱን አንስቶም ዘርፉ ከእንደዚህ አይነት አደጋዎች ለመከላከል የተለያዩ አማራጮችን መጠቀም እንደሚያስፈልግም አጽንኦት ሰጥቶ አወጋቸው። እንደ አብነትም የአፍሪካ ሀገራት የእርስ በርስ ባህል መጋራት፣ መግባባትና መደጋገፍ መሰል ችግሮችን ለመቅረፍ እንደሚያስችልም መፍትሄውን እንካችሁ አላቸው። ከመድረኩ ገጽታ ጀምሮ የተገነባው የአፍሪካዊነት ድባብና ስሜት ያማረ ገጽታ ብቻውን የሚያወራ ብቻውን ብዙ የሚናገር ነው። አፍሪካን አፍሪካን የሚሸት አፍሪካዊነትን ጮክ ብሎ የሚናገር ነው። አፍሪካ ዳግም ባገኘችው የቁርጥ ቀን ልጇ የለኮሰችው የእምቢታ እሳት ይብሱን በአፍሪካ መሪዎች ፊት ላይ በሚነበብ የወንድማማችነት እሳት ተቀጣጥሎ ደምቆ ታይቷል። ይህ እሳት ለእኛ ለአፍሪካውያኑ ያልበሰለ ጎናችንን ማብሰያ፣ ወርቃችንን መፈተኛ ሲሆን፣ ለኃያላኑ ግን ቆዳ የሚልጥ ነፍስ የሚያቃጥል ክፉ አደጋ ነው። ለዚህ ነው የ4 ኪሎው የወንድማማቾች ሳቅ ረዝሞ ተሰምቶት የሽሮ ሜዳው ጎረቤት የአሜሪካ ኤምባሲ ዘፍኖት ሰሚ ያጣውን የተለመደ ሙዚቃውን እየለቀቀው ዜጎቼ ቶሎ ኢትዮጵያን ለቃችሁ ውጡ እያለ ትላንትም አዲስ መግለጫውን ያወጣው። የዋይት ሃውስና የአብይ አህመድ ካቢኔ ግንኙነት እየተስተካከለ ያለ ቢመስልም አሜሪካ ግን ካፈርኩ አይመለሰኝ ብላ ለቅሷን ቀጥላለች። እስቲ እንደው ማን ይሙት የዚህ ሁሉ አገራት ፕሬዝዳንቶች ደምቀው የተገኙባትን ፈልሰስ ብለው በዝግ የሚመክሩባትን መምከር ብቻም አይደለም ያማረ መናፈሻ ሜዳ ላይ ቁጭ ብለው ብላ ብይ እየተባባሉ ማዕድ የሚቆርሱባትን ከተማ ከሁሉም ደረጃው ከፍ ባለው የአደጋ ጊዜ መግለጫ አጣቅሶ ትበጠበጣለች ማለት ምን የሚሉት ፈሊጥ በምን ስም የሚጠራ ኪሳራ ነው? አሜሪካ ሆዬ ሴራዋን ተበልታ ሙሾዋን ተቀምታ ለቅሶዋን አድርታለች።
በሶማሌላንድ ያሰበቻትን ሴራ ያከሸፈባትን ኅብረት ስትወነጅልም ለሶማሌላንድ ዕውቅና የነፈገ ኅብረት ምኑን የአፍሪካ ኅብረት ሆነ ትልሃለች። ይሄኔ ሀገር ሆና ሳለ የሀገርነት ክብሯን የጣሰችባት ሶሪያ በምጸት ትመለከታታለች። የሽሮ ሜዳው ግቢ አለቃ ቢቀይርም ፖሊሲውን አልለወጠም። መደበኛ ሥራው የሚመስለውን ሙሾ ማውረድ ተያይዞታል። የመሪዎቹ ወደ አዲስ አበባ መምጣት ያንን ሁሉ ለቅሶና የአሜሪካ ተደጋጋሚ መግለጫ ያከሰረ ኢትዮጵያን ከዓለም የመነጠል አካሄድ ፉርሽ ያደረገ ሥራም ነው። ለዚህም ነው ሎሬቱ ከእራቱ በኋላ በማኅበራዊ ትስስር ገጻቸው ላይ በአዲስ አበባ በተካሄደው የአፍሪካ ኅብረት የመሪዎች ጉባኤ ላይ የተገኛችሁትን ሁሉ አመሰግናችኋለሁ፣ ኢትዮጵያ ሁሌም እጆቿን ዘርግታ ትቀበላችኋለች ሲሉ ያመሰገኑት። የአብይ ራት የወንድማማቾች መሰብሰብ ትልቅ ትርጉምን የሰነቀ ብቻውን በርካታ ሴራዎችን የገላለጠና ጮክ ብሎ የሚናገር ቋሚ ምስክር ነው። ወዳጄ ብሉልኝ ጠጡልኝ ያጀበው ድል በኢትዮጵያ ስርዓት የታሸው ቅኔ ኅብረ ቃሉን መዘህ ትንሽ ከፈታተኸው ድልህን ጮክ ብሎ ይነግርሃል። ፖለቲካንማ በኢትዮጵያዊነት ስነ ልቦና አጅቦ የበሻሻው አራዳ ይጫወታት። የሚሲሲፒውን የ old school አራዳ ምንም ከበሻሻ ብመጣም በርድና ካንተ አላንስም ብሎ ነጥቡን ደጋግሞ አስጥሎታል። አሜሪካ አሁን የምስራቅ አፍሪካ ቀጠና ጉዳይ ናላዋን አዙሯታል። የሶማሊያ ምርጫ ጉዳይም የቤት ስራዬ ነው ካለች ሰነባብታለች። አሻንጉሊቷ ህወሓት ተሸኝቶ በዲፕሎማሲውም ትንሽ ሰተን ብዙ ተቀብለናት በአፋር የሚዘለውን ጭፍራ ባላየ ብታልፈውም ነገሩ የገባው የመሃል አገሩ መንግስትም ቻል አድርጎ ይህችን ወቅት መሻገርን መርጧል። ቀጣዮቹ ሳምንታት ምናልባት አዲስ አሰላለፍ የምናይባቸው አዲስ አጨዋወት ይዘው ብቅ የሚሉ ሊሆኑም ይችላሉ። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ይልሃል። ይሄኔ ነው የአብይ ራት። አፍሪካዊ ወንድማማችነት፣ አፍሪካዊ ድል በኢትዮጵያዊ ጨዋነት ደምቆ ያመሸበት ድንቅ ምሽት። ኢትዮጵያዬ በእርምጃሽና በከፍታሽ ልክ ሊኮረኩሙሽ ለምን የሚለፉ ይመስልሻል? ለዚህ ገጣሚ ረዴት አሰፋ አንዲት መልስ አለችው። እናማ ስሚ፣ ኢትዮጵያ ነሽ፣ ቀላል አይደለሽም። ድሃ ቢሉሽ፣ አቅም የለሽም ቢሉሽ፣ ተመጽዋች ቢሉሽ እንዳታምኚ። ላሞኝሽ ያሉትን ኃያላን እንቢ በያቸው። ከዛ ንቀው ከተውሽ እኔን ታዘቢኝ። ንቀው አይተውሽም። ኃያላን ነን ያሉት ለአንዲት ነፍስሽ ይተባበሩብሻል። ድር ቢያብር አንበሳ ያስር ከምትለው ካደግሽባት አባባልሽ በተቃራኒ ድር ናት ብለው ላኮሰሷት ነፍስሽ አንበሳ ነኝ ባዮች ያብራሉ። አንድ ናት ብለው ለናቋት ፍልጥሽ ሺህ ልጦች ይጠመጠሙብሻል። እስኪ እምቢ በያቸው፣ እስኪ እምቢ በያቸው። ጅራፎች ይንቀጠቀጣሉ፣ ዱላዎች ይቆለመማሉ። ሳር ናት ብለው ለተሳለቁባት አቋቋምሽ መድፍ ይተኩሳሉ። ክር ናት ላሏት አንድነትሽ ሚሳኤል ያስወነጭፋሉ። ለምን መሰለሽ? ያንቺ እምቢ አንድ አይደለችም፣ የሌሎቹን እንቢታ ትወልዳለች። እምቢታሽ እንደ ወረርሽኝ ትጋባለች። እምቢታሽ እንደ ዱር አደይ በየመስኩ በየተራራው ታብባለች። ያንቺ እምቢ ታዛዥ የነበረውን ዞምቢ ከእንቅልፉ ትቀሰቅሳለች። አስታውሽማ አስታውሽማ የቀድሞ እምቢታሽን አድዋሽን። ምድረ ባሪያ ፈንጋይ ጅራፉን እያወናጨፈ ስንቱን ምስኪን አሰልፎ ሲነዳ ባህል የነበረው ታሪክ የነበረው ታላቅ ጥቁር ሕዝብ አውርድ ሲባል ሲያወርድ፣ ከንዳ ሲባል ሲከነዳ፣ መሬት እንደ ቅርጫ ተዘልዝሎ ለተኩላዎቹ ተከፋፍሎ ስንቱ ብርቱ በበቀለበት መሬት ላይ በሰንሰለት ተጠፍሮ ሲነዳ፣ ላቡ እንባና ደሙ ከየጉንጩ ላይ ሲቀዳ፣ አስታውሽማ አስታውሽማ የቀድሞ እምቢታሽን አድዋሽን አልገዛም ማለትሽን። የገራፊን ጅራፍ በእጅሽ ለቀም ስታደርጊው፣ አስጊውን ስታሰጊው፣ እሳት ጠመንጃ የያዘን በጎራዴ ስትጠጊው፣ ባለመድፉን ባለሰልፉን በጦርሽ ጫፍ ስትወጊው፣ ባሪያ ልንዳ ያለ ጨቋኝ በአርበኞችሽ ሲለበለብ፣ ባንዲራሽ የነጻነት ናርዶስ ታውዶ ሲውለበለብ፣ ጠረንሽ የሸተታቸው፣ እንቢታሽ የወረራቸው፣ ብርታትሽ የደረሳቸው ሁሉ ካንቺ እምቢታ ተውሰው፣ ባንዲራሽን ተላብሰው፣ እጆቻቸውን በጨቋኞቻቸው ደም አርሰው ነፃ አልሆኑም ወደ ነበር ተመልሰው። ባንቺ አንድ እምቢታ የስንቱ ሰንሰለት ተፈታ። ለዚያ ነው በአሁን እምቢታሽ የወራሪዎች ውካታ። አንዴ ጸጥታ። የመጀመሪያው እምቢ ቀላል አይደለም። ሌላ እምቢ ባይ ይቀሰቅሳል። የአንዲት ጡብ መነቅንቆ ሙሉ ሕንፃውን ያፈርሳል። የአንዲት ቤት ቃጠሎ ሙሉ ከተማ ያፈርሳል። አንቺ ደግሞ ኢትዮጵያ ነሽ፣ ኢትዮጵያ ነሽ፣ ቀላል አይደለሽም። ድሃ ቢሉሽ፣ አቅም የለሽ ቢሉሽ፣ ተመጽዋች ቢሉሽ እንዳታምኚ። ላሞኝሽ ያሉትን ኃያላን ዳግም እምቢ አልሻቸው። ከዛ ንቀው ተውሽ? በፍጹም ንቀው አይተውሽም። ኃያላን ነን ያሉት ለአንዲት ነፍስሽ ይተባበሩብሻል። ለምን ይመስልሻል? ባንቺ እምቢታ የወራሪ ቀን ይመሻል፣ ቅኝ ግዛት ላይ ይመሻል፣ ረቂቅ አድሎና የሴራ አገዛዝ ላይ ይመሻል። በአንዲት የኢትዮጵያ እምቢታ ሙሉ አፍሪካ ትነቃለች። ስትነቃ የእውን ህልም ታልማለች። ህልሟ ለባሪያ አሳዳሪዎችና ለዘመናዊ ቀኝ ገዢዎች ቅዠት ነው። እናማ አደራሽን ኢትዮጵያዬ፣ የጠላት ዱላ ነውና የነብር ጅራት ነውና እምቢታሽን እንዳትለቂው። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።